8 ዓመታት በፊት የተመሰረተው የኢትዮጵያ ጥራት ሽልማት ድርጅት እስካሁን አራት ሀገር አቀፍ የሽልማት ውድድሮችን አካሂዷል። ድርጅቱ ዓላማውን በተሻለ ፍጥነት ለማሳካት በማለም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን የድርጅቱ የበላይ ጠባቂ አድርገዋል።
የክቡር ፕሬዝዳንታችን የበላይ ጠባቂ መሆን ድርጅቱ ይበልጥ እንዲታወቅ፣ የሚሰራቸው ስራዎችም ተቀባይነታቸው እንዲጨምር፣ በተለይም በየዓመቱ የሚሰጣቸው ሽልማቶች እውቅና ከፍ እንዲል እድል ይፈጥራል።
ሀገሪቱ እያስመዘገበች ያለችውን የኢኮኖሚ ስኬት ዘላቂነት ለማረጋገጥ ጥራትን መሰረት ያደረገ ስራ መስራት እንደሚገባ ፕሬዝዳንት ዶክተር ሙላቱ ተናግረዋል።
በሀገራችን ልማት ውስጥ ጥራትን ማረጋገጥ የእድገት ጉዞው ቀጣይነት ያለው እንዲሆን ከማስቻሉም በላይ በኢትዮጵያ የተሰሩትና የተፈበረኩ ምርቶቻችን በዓለም ገበያ ላይ ተወዳዳሪና አሸናፊ ሆነው እንዲወጡ ወይም እንዲገኙ ያስችላል።
የኢትዮጵያ ጥራት ሽልማት ድርጅት መንግስት ጥራትን ለማረጋገጥ እያደረገ ያለውን ጥረት ለማቀላጠፍ ድርሻው የጎላ መሆኑንም ፕሬዝዳንቱ ጠቁመዋል።
መንግስት በሀገራችን ያሉ የቢዝነስ ተቋማት ጥራትን መሰረት አድርገው እንዲሰሩና በሀገር ውስጥም ሆነ በውጭ ሀገር ገበያ ብቁ ተወዳዳሪ እንዲሆኑ ያላሰለሰ ጥረት እያደረገ ይገኛል። በዚሁ የመንግስት ጥረትና ፍላጎት ጋር በተያያዘም የኢትዮጵያ ጥራት ሽልማት ድርጅት ተጠናክሮና ጎልብቶ አቅም ያለው ተቋም እንዲሆን መንግስት ያላሰለሰ ድጋፉን እንደሚሰጥ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በዕለቱ የኢትዮጵያ ጥራት ሽልማት ድርጅት ቻርተር በፕሬዝዳንቱ በይፋ ተመርቋል።